የሀገር መከላከያ ሰራዊት በኢትዮጵያ ላይ የተቃጡ የውጭና የውስጥ ጥቃቶችን በጀግንነት በመመከትና ሉዓላዊነቷን በማስጠበቅ አኩሪ ታሪክ እንዳለው የታሪክ ድርሳናት ይናገራሉ። ይህ ያልገባቸውና ከሀገር በላይ የራሳቸው ጥቅም የበለጠባቸው የወያኔ ባንዳዎች ከኢትዮጵያ ጥንተ ጠላቶች ጋር በማበር ሀገሪቱን ለማፍረስ የኢትዮጵያን የሉዓላዊነት የመጨረሻ ምሽግ የሆነው የመከላከያ ሰራዊት ላይ ታሪክ የማይዘነጋው ጥቃት በመፈጸም ኢትዮጵያን ክደዋል። ክንደ ብርቱ የሀገር መከላከያ ሰራዊት ግን በዚህ እኩይ ዓላማ ሳይንበረከክ በሳት የለበለቡትን ባንዳዎች ዶግ አመድ በማድረግ የሀገር ዘብነቱን በተግባር አስመስክሯል። በዚህ ጉዳይ ላይ ኢዜአ ያጠናቀረውን መረጃ አብዮት ከፋለ ያቀርበዋል።
ኢትዮጵያ በሺህ ዓመታት ታሪክ በልጆቿ ብርቱ ክንድ ነፃነቷንና አንድነቷን አስከብራ የኖረች ስትሆን እንኳን ለሀገር ውስጥ ባንዳዎች ለሌሎች ሀያላንም ያልተንበረከከች መሆኗን ታሪክ ምስክር ነው። ይህ ያልገባቸውና ከሀገር በላይ የራሳቸው ጥቅም የበለጠባቸው ባንዳዎች ከኢትዮጵያ ጥንተ ጠላቶች ጋር በማበር ሀገሪቱን ለማፍረስ ከደደቢት በረሃ እስከ 4 ኪሎ ከ50 ዓመት በላይ የዘሩት ውጥን ሳይሰምርላቸው የቆዩ የአሸባሪው ህወሓት ቡድን አመራሮችና አባላት መቀሌ በመመሸግ የኢትዮጵያ የሉዓላዊነት የመጨረሻ ምሽግ የሆነው የመከላከያ ሰራዊት ላይ ታሪክ የማይዘነጋው ጥቃት በመፈጸም ኢትዮጵያን ካዱ። እኔ ካልመራኋት ኢትዮጵያ ትፍረስ የሚለው ቡድን ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ ሰራዊት የሰሜን ዕዝን በውድቅት ሌሊት በመጨፍጨፍ የሀገር ክህደት ወንጀል ፈጸመ።
በዚህ ገደል ነው፣ በዚህም ገደል ነው። ከገደሉ ጎንና ጎን ልዩ ኃይሎች ታጅበዋል። ከግራና ከቀኝ ማለት ነው። አዎ ደቅነዋል። እንዳዘሎ ኃይለኛ ድልድይ ላይ ነው፣ ገደል ነው፣ በዚህም ገደል ነው። እዚህ ጠባብ ቦታ ላይ ነው እነሱ ተዘጋጅቶ የጠበቁን ቦታው ላይ። ከዛ በኋላ ስናይ ቀና ስንል ከላይ ደግሞ ድሽቃ ምናምን ተጠምደዋል ቦታው ላይ። ይህ ተነጋግሮ የተደረገ ድርጊት ነው። በጣም የሚያሳዝነው ነገር ሰው ልጅ እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው። ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና ነዳበታል? እኛም ሹፌር ነን። እኔ አሁን ሹፌር ነን። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም።
የሰሜን ዕዝ ወታደሮችን ገድለው ልብሳቸውን አውልቀው አስከሬናቸውን አንድ ላይ ከምረው ሌሊቱን ሲጨፍሩ አደሩ። በእናት ጡት ነካሽነት የተፈጸመ ታላቅ የክህደት ወንጀል የገደሉት የአገሩ ጠባቂና መኩሪያ የሆነውን የሰሜን እዝ ሰራዊት አባላት ብቻ አይደለም፣ ኢትዮጵያውያንንም እንጂ።
ሁሉም ነገር አድርገናል። ልጆቹ የተማሩ ልጆች 22 ነው መሰል፣ 22 ልጅ እያስተማርና እስካሁን መከላከያ ሲም እናት ለለ አባት ለለ ድሀ ሰዎች ከዛ የረዳ መከላከያ ሰራዊት ያስተማሩ መከላከያ ነው። ከዛ ነው አልፈን አንበጣ ነበረ። አንበጣ መጣ። ጠዋት ውጡ አለ ወጠን፣ ከሰዓት ውጡ አለ ወተን፣ አንበጣ እስከ አመማረር እስከ ድረስ ቁርስ በልተን ወይ እስከ እራት ሰዓት መተን ይበላለን። ምሳ ሳይበላ ቁርስ ሳይበላ ሄደን እስከ እራት ሰዓት መተን ይበላለን። እንደዚህ አደርገናል።
የኛው የራሳችን ኮሎኔል ነው፣ ቄሱ ነው መጥቶ ያፈነም ማለት ነው። ትጥቅ ፍቱ፣ ጦርነት አያስፈልገንም፣ እህልና ውሃ እናቀርብላ። እኛ 3 ቀን አልፈታንም ነበር። እህልና ውሃ እናቀርብላችኋል አለ። መጨረሻ ላይ ስናየው የራሳችን ኮሎኔል ነው።
የአሸባሪ ቡድን አመራሮች ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን በማለት በየመድረኩ በማስተጋባት ክህደታቸውን እንደ ጀብድ ቆጠሩት። የትግራይ ክልል ሕዝብንና የሀገሩን ዳር ድንበር ሲጠብቅ የከረመው የሕዝብ ልጅ ላይ የፈጸሙትን አስጸያፊ ተግባር መብረቃዊ ጥቃት በማለትም ተዘባበቱ። ኢትዮጵያን ካላፈረሱ እረፍት እንደማይኖራቸውና የኢትዮጵያ መፍረስ የመጨረሻው የደስታቸው መለኪያና የእድለኝነታቸው መገለጫ አድርገው በመጥቀስ ሀገር ጠልነታቸውን በአደባባይ አወጡት።
ኢትዮጵያ ምናምን ሺህ ጊዜ መበጣጠስ ትችላለች። ኢትዮጵያ በየትኛው ተፈጥሮ በየትኛው logic ነው ትቆይ የሚባለው? ጂኦግራፊ ነው? ተራራ ነው? መቆየት አትችልም። It's impossible፣ መቆየት አትችልም።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው። ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ የለውም።
መንግስት ለሰላም ሲል የወሰናቸው ውሳኔዎችን በመግፋት ህዝብ እየጨፈጨፉ፣ ሴቶች እየደፈሩ፣ ንብረት እየዘረፉና እያወደሙ በድጋሚ ኢትዮጵያን መውጋታቸው አይዘነጋም። ከኢትዮጵያ ጥንተ ጠላቶች ጋር በማበር ከመቀሌ እስከ ደብረ ሲና ህዝብ እየገደሉ የትምህርት ተቋማትና የጤና ተቋማትን እያፈረሱና እየዘረፉ ሲሄዱና ይህንን ተግባራቸውንም እንደ ጀግንነት ሲገልጹ ሀፍረት አልነበራቸውም። በህልም ዓለም ያሉ የአሸባሪ ቡድን አባላት እንዲያውም ጦርነቱ እንዳበቃና ከማን ጋር እንደራደር የሚል አስተያየት በየመድረኩ ሲናገሩ የነበረበት ጊዜም ሩቅ አልነበረም።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው የሚመለሰው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ውጊያው አልቋል።
ከአሁን በኋላ የምታድነው ከተማም የለም።
ጀግናዊ መከላከያ ሰራዊት፣ የክልል የጸጥታ ኃይሎችና ደጀን የሆነው ሕዝብ ግን ህልማቸውን ከንቱ አደረጉት። የኢትዮጵያ መከላከያ ሰራዊት በእርግጥም ኢትዮጵያ የማትሸነፍ መሆኗን ለወዳጅም ለጠላትም አሳይቷል።
ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው።
በማይዛነፈው ጀግንነቱ ከራስ በላይ ለሀገር በሆነው መርሁ ሞቶ ኢትዮጵያን እያዳነ ላለው መከላከያ ሰራዊት ክብር ይገባዋል። ሰራዊቱ የሚከፍለው ሀገር የማጽናት መስዋዕትነት በመላው ኢትዮጵያውያን ዘንድ ከፍ ያለ ስፍራ አለው።